ሌሎች የስራ አስፈጻሚ አካላት አጠቃላይ ከዚህ ከኦሎምፒክ ኮሚቴ ጋር ተያይዞ ዛሬ የነበረው ሁነት ምንድን ነው? ከኢትዮጵያ ከዚህ ከቦክስ ፌዴሬሽን ጋር ተያይዞ የተነሳውን ሁኔታ ለተመልካቾቻችን ግልጽ ቢያደርጉልን።
እናመሰግናለን። ዘንድሮ ያው ኢትዮጵያ በጣም ደምቃ የታየችበት ኦሎምፒክ ነው። በኢትዮጵያ ታሪክ ውስጥ ምናልባት በ1952 አልጋ ወራሽ ኦሎምፒክ ላይ ተሳትፈው ተመልሰው ሄደው ኢትዮጵያ ላይ ኦሎምፒክ ኮሚቴ እንዲቋቋም ካደረጉ ወዲህ ለመጀመሪያ ጊዜ በሀገሪቱ መሪ የኢትዮጵያ ኦሎምፒክ ደምቆ ኢትዮጵያ በአልባሳቷ በአለባበሷ አጌጣ የታየችበት ኦሎምፒክ ቢኖር የመጀመሪያውና የመጀመሪያው ዘንድሮ ነው። ለዚህም ለኢትዮጵያ መንግስት፣ ለሕዝባችን፣ ለኦሎምፒክ ስፖርት ቤተሰብ ላደረገው ድጋፍ፣ ለሰጠው ክብር ከልብ ለማመስገን እንወዳለን። ያው ትልቅ ወጪ የሚጠይቅ ነው። ትልቅ commitment የሚጠይቅ ነው። እኛን የኢትዮጵያን ሕዝብን እንዳከበሩ እግዚአብሔር እንዲያከብራቸው እንጸልያለን ለመንግስታችን። በሌላ በኩል ዝግጅታችንም በእጅጉ በጣም ጥሩ ነው። በእርግጥ ሕዝባችን እንዳዘነ እንረዳለን። ወርቁን ባለማግኘታችን ግን ከወርቅ ከሜዳሊያ ውጭም ልንሆን የምንችልበት እድል ነበር። እንግዲህ ባለፉት ዓመታት እንዳያችሁት ከቶኪዮ በቀር በ10,000 እና በ5,000 ወንዶች ኢትዮጵያ ከሜዳሊያ ርቃ ነው የቆየችው። ያንን ደግሞ በጣም በሚያሳምን መልኩ አሰልጣኞች አስበውበት እንዴት መደረግ አለበት ብለው ማፍጠን እንዳለባቸው ተዘጋጅተው ገብተው ያንን ልጆቹ ሜዳ ላይ ህብረት ፈጥረው ያንን ህብረታቸውንም ድፍን የኢትዮጵያ ሕዝብ ባመነበትና በተደሰተበት ሁኔታ መልካም ህብረት አሳይተዋል። ብዙ እየተቀያየሩ selfless በሆነ መንገድ ለሀገር ብቻ ለኢትዮጵያ ብቻ ልጥቀም ብለው ሶስቱም ተቃጥለው ሩጠዋል እና ያ ደግሞ ሜዳሊያ ውስጥ እንድንገባ አስችሎናል። ለዚህም አሰልጣኞቻችንን ከልብ ልናመሰግን እንወዳለን። አትሌቶቻችንን ሰለሞንን፣ ዮሚፍ ቀጀልቻን፣ ጀግናውን አትሌታችንን በሪሁን ከልብ እናመሰግናለን። ኮርተንባቸዋል። ግን በቀሩት አሁን ዛሬ ባሉት ውድድሮች ሜዳሊያ በማምጣት ኢትዮጵያን እናስደስታለን፣ ህዝባችንን እናስደስታለን የሚል እምነት አለን። በሌላ በኩል ደግሞ እስካሁን ከመጣንበት ጊዜ አንስቶ ስብሰባዎችን አድርገናል። ጠቅላላ ጉባኤ ተካሂዷል። የአፍሪካ ኦሎምፒክ ኮሚቴ ጠቅላላ ጉባኤ IOC በተገኘበት ተካሂዷል። ትልቁ አጀንዳ የነበረው የአይባ ማለትም የቦክስ ፌዴሬሽን ኮንፌዴሬሽንን ዓለም አቀፉን ተቋም አስመልክቶ ነው የቀረበው እና አይባን በምንም አይነት መልኩ ሀገራት ቦክስ ፌዴሬሽን እውቅና እንዳይሰጡ፣ እንዳይተባበሩ፣ መንግስታትም እንዳይተባበሩ፣ እንዳያግዙ ተብሎ ነው የቀረበው። ከዚህም ውጭ 27 ሀገራት የፈጠሩት ዓለም አቀፍ አቻ ተቋም እነሱ እንደሚሉት ያኛው እንግዲህ የለም ነው። አዲስ የ International Boxing Organization እዚያ ውስጥ ግቡ ብለው ነው ለአፍሪካ የተናገሩት። አፍሪካውያን በአብዛኛው ማለት ይቻላል ተቀብለዋል። ኢትዮጵያ ብቻ ናት የተለየ ሀሳብ ያቀረብነው ኢትዮጵያንን። አንደኛ ወንድማችን ጓደኛችን ነው የኮንፌዴሬሽኑ ፕሬዝደንት። ሁለተኛ ኢትዮጵያ ናት ራሷ ፕሬዝደንት፣ headquarter ኡም ኢትዮጵያ ውስጥ ነው የሚገኘው። ይህንን ሀሳብ ገና አዲስ የተመረጠ ፕሬዝደንት ነው። ጥሩ vision ያለው፣ ትልቅ vision ያለው ሰው ነው የተመረጠው። ስለዚህ እባካችሁ ዛሬ ድምፅ አይሰጥ፣ ለእድል ሁለተኛውን ወገን የቦክስ part ኡንም እንስማ እናዳምጥ እባካችሁ ብዬ ለምኜ እግዚአብሔር ያክብራቸው። ኢትዮጵያን ማክበር አለብን፣ ማድመጥ አለብን። ኢትዮጵያ ያለችውን እንቀበልና አንድ እድል እንስጣቸው። ኦሎምፒክ ከማለቁ በፊት የቦክስ ፌዴሬሽን እነሱ እንደሚሉት የድሮ ቦክስ ፌዴሬሽን እሱን አግኝተው አነጋግረው እንደውም ደውል አሉኝ። እዚያው እያለ ደውልና አጋጣሚ ስልካቸው አልሰራም። ፕሬዝደንቱ ኢሳያስ ስልካቸው አልሰራም፣ ልናገኛቸው አልቻልንም። እያሱ ማለት ነው። ስልካቸው አልሰራም፣ ልናገኛቸው አልቻልንም። እንግዲህ text ም ላክን፣ አጋጣሚ communicate ልንደራረግ አልቻልንም። ጊዜዋም አለቀች። ምንም ሳናገኛቸው ብዙ ጊዜ አለፈ። አሁን ዛሬ እንደገና ስብሰባ ጠርቷል የአፍሪካ ኮንፌዴሬሽን ያው ከተወካዮቹ ጋር፣ ከዓለም አቀፎቹ ጋር በመሆን ማለት ነው ጠርተዋል። እንደ ኢትዮጵያ ኦሎምፒክ ኮሚቴም እንግዲህ አሁን ምርጫ ትንሽ አሁን ባለው ሁኔታ ኢትዮጵያ ተለይታ የተለየ ውሳኔ ከዓለም አቀፉ ኦሎምፒክ ኮሚቴ የተለየ ብታስተላልፍ፣ ከዓለም አቀፉ ኦሎምፒክ movement የተለየ ውሳኔ ብናስተላልፍ ኢትዮጵያም ችግር ውስጥ ትገባለች። ከ IOC ጋር ተጣላህ ማለት ሁሉንም ፌዴሬሽን ነው affect የምታደርገው። እግር ኳስ የለ፣ እጅ ኳስ የለ፣ ቮሊቦል፣ ምንም ሁሉንም ውድድሮችን ነው affect የሚያደርግ፣ ሁሉንም ብሔራዊ ፌዴሬሽኖችን ነው affect የምናደርገው። ከ IOC ተጣልተህ የትኛውንም ስፖርት መምራት አትችልም። የትኛውንም sponsorship ማግኘት አትችልም። እውቅና ከሌለ ተቋም ጋር አብሮ ሊሰራና ሊፈራረም ሊያግዝ የሚችል ተቋም የለም። ከዚህ አኳያ ከዚህ ከ IOC ጋር የተያያዘን ጉዳይ በእጅጉ በጥንቃቄ ሳንጋጭ እንድንመራ አቋማችን እንድናሳውቅ ነው እንደ ቦርድም የወሰንነው። ዛሬ አሁን እንግዲህ ከ20 30 ደቂቃ በኋላ ስብሰባ እንገባለን ማለት ነው። እዚያ ላይ ገብተን ያው IOC ም ስፖርቱ እንዲያድግ እየሰራ እንደሆነ፣ በእኛ በኩል የተደረጉ ጥረቶችንም እና እነሱ ላደረጉልን ክብርና recognition አመስግነን በዚያው ልክ የኢትዮጵያን አቋም ለመናገር ነው ዛሬ የወሰንነው። በዚያ ላይ ነው።